ሰላም ያመጣላት። በእውነት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይሄ ፖለቲካ አይደለም። ከሆነም ደግሞ ይሁን፣ ችግር የለም፣ እውነት ስለሆነ ማለት ነው። እኔ ወንጌሉን ነው የምናገረው። የኢትዮጵያ ኢኮኖሚ የሚረጋገጠው በጥብርያዶስ ዳርጌ በገንዘብና ኢኮኖሚ ልማት ሚኒስቴር ወይንም ደግሞ በኢኮኖሚስት ምሁራኖቻችን 30 ምናምን ወይ 50 ምናምን ዩኒቨርሲቲዎቻችን በከፈቷቸው የኢኮኖሚስት እና የኢኮኖሚክስ department ኦች ሳይሆን የኢትዮጵያ የኑሮ ደረጃ በረከት የሚያገኘው በጥብርያዶስ የባህር ዳርቻ ላይ እነዛን ቂጣዎችና አሳዎችን አብዝቶ 12 ማድጋ ያትረፈረፈ መድኃኔዓለምን ያኔ ወደ እሱ ስንመጣ ነው፣ ወደዚች ተራራ ስንጠጋ ነው። ይሄ የተረጋገጠ ነው። እኔ ልንገራችሁ፣ መልካም ስነ ልቦና ያለው ወጣት የሚፈራው፣ እግዚአብሔርን የሚፈራ፣ በእውነት የጥበብ መጀመሪያው ምንድን ነው? ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር ነው አይደለ? እንደዚህ አይነት ወጣት ፈርቶ እንደዚህ አይነት ቤተክርስቲያን እየሰራ ራሱን የሚሰራ ወጣት ሊፈራ የሚችለው ፍጹም ግብረገብ የሞላው ትውልድ ለመተካት ከተፈለገ በ civics ምናምን በሚባሉት፣ እኔ እኮ ህፃን ነኝ ለነገሩ እግዚአብሔር ይመስገን። በእንደነዚህ አይነት ትምህርት ቤቶች ሳይሆን የዚች ቀዳማዊት ሐዋርያዊት ርትዒት የሆነች ቅድስት ቤተክርስቲያን ከሰንበት ትምህርት ቤት ጀምሮ ሀ ብሎ ሀሎቱ ለእግዚአብሔር እምቅድመ ዓለም ብሎ፣ ከዛ በኋላ ደግሞ አቦጊዳ ሕይወት ሲል፣ ከዛ መልእክተ ዮሐንስ፣ ከቻለ ዳዊት ይዘልቃል። ከዛ እያለ ያንን የተማረ አአትብ ገጽየ ወኵለንታየ በትእምርተ መስቀል ብሎ የሚማር ልጅ ስናፈራ ያኔ አገር ወደ ቀደመ ክብሯ ትመለሳለች። ያኔ መልካም ስነ ምግባር ያለው ትውልድ ይፈጠራል፣ ይተካል። ያኔ ጥሩ ትዳር ይኖራል። ያኔ ንጉስም ጳጳስም ይወለዳል። ወዳጄ ዋሸው። ስለዚህ ወደ ቤተ ክርስቲያን ጠቅልለህ መመለስ ነው። ቤተ ክርስቲያን ስትጠይቅ ደግሞ ለመመለስ ጥሩ አንደበት መፈለግ የለብንም። ጥሩ አንደበት፣ አሳማኝ ነገር፣ የሆነ ድራማ መፈለግ የለብንም። እንዴ ኮንሰርቱንም በገንዘብ ከፍለን ሂደን አይተን፣ የፖስተር ይዘት አይተን፣ የማስታወቂያ አይነት ይዘት ቦታ መርጠን፣ ሆቴል መርጠን፣ እንደገና ደግሞ አውደ ምሕረቱንም ደግሞ እንደዚህ እንምረጥ እንዴ? አይሆንም። ቤተ ክርስቲያን እንድትሰጥ እኔ በጣም የሚያናድደኝ ነገር ልንገራችሁ። የማውቀው ነገር ሐዲስን ከብሉይ እያጣቀሱ እንደያፋችን ልኬታ የሚያጎርሱ ሊቃውንተ ቤተ ክርስቲያን አሏት። በነገራችን ላይ የክርስትና ንዋየ ቅድሳት በሙሉ፣ ጽሁፎች በሙሉ በሙሉ፣ literature የሆኑ ነገሮች በሙሉ፣ ለጥናት የተዘጋጁትም ቅዱሳን መጽሐፍትን በሙሉ በዓለም ላይ እንዳለ ቢጠፉ ክርስትና እንደ አዲስ የሚጻፈው ኢትዮጵያ ውስጥ ነው። ምክንያቱም መጋቢ ብሉያት አሏት፣ መጋቢ ሐዲሳት አሉን። ሐዲስን ብሉይን ሽምጥጥ አድርገው በቃላቸው የያዙ አሉ። ሰው ሞቶ አያልቅምና ይኸው ሊቃውንቱ አሉ ከጀርባዬ ላይና ይጻፋል። ኢትዮጵያ ውስጥ እንደ አዲስ ክርስትናው ላይ ይጻፋል። አይሆንም እንጂ ቢሆን እንኳን። በዚህ ሰዓት ደግሞ አባቶቻችን፣ ብፁዓን አባቶቻችን በእውነት የቅዱስ ሲኖዶሱ ምልአተ ጉባኤ የሚካሄድበት፣ ርክበ ካህናት የሚካሄድበት ወቅትን በመሆኑ ለአባቶቻችን በእውነት እግዚአብሔር አምላክ ቅዱስ መንፈስ እንደቀደሙ ክብራችን፣ እንደቀደሙት አባቶቻችን በእውነት ክብሩን፣ ሞገሱን፣ አንደበቱን፣ እውቀቱን፣ ሀሳቡን ይግለጥላቸው። በእውነት ከእነሱ ጋር ይሁን። በጸሎት ልናስባቸው ይገባል። በእውነት አባቶቻችንን ያሉበት ተግዳሮት ቀላል አይደለም። ያሉበት ተግዳሮት ኢኮኖሚያዊ፣ ፖለቲካዊ ምናምን ብለን በዓለም እውቀት የምንገልጠው እንዳይመስላችሁ። ግብ ግቡ ከአውሬው ጋር ነው። እቺ ታላቅ አገር፣ እቺ ታላቅ ቤተክርስቲያን ዘንዶው የስድብ አፍ ይሰጠዋል፣ ወደ ቀሩት የሴቲቱ ልጆች ይሄዳል እየተባለ የቀረነው የዋታትም እንደ እንግዲህ መስቀል ስር ተሸክመን፣ መስቀል ስር ተቀብለናት እስካሁን ድረስ ይዘናታል አይደለም ወላዲተ አምላክ። ወደ ቀሩት የሴቲቱ ልጆች እንግዲህ ዘንዶ እየመጣ ነውና ተግዳሮቱ ቀላል አይደለም። አሁን ንግግሬን ስጠቀልል እዚህ ጋር የቆምኩት በአማረም ባላማረም አንደበቴ ገንዘብ ልለምን የመጣሁት። እያንዳንዳችን ጅምር ነን። መሰረት ተጥሎብናል፣ ተቆፋፍረናል። ይሄ ቤተ ክርስቲያን የነበረው አይነት መልክ ሁላችንም አለን። የመጀመሪያው ቁፋሮ ላይ፣ ጭቃው ላይ፣ አቧራው ላይ ያለን ሰዎች አለን። እንደኔ አይነቱ ማለት ነው። ቅድም finishing ላይ ነኝ ብዬ ራሴን ከፍ አደረኩት አይደለ? ገና ጭቃና አቧራው ላይ መሰረት ላይ ያለን ሰዎች አለን፣ እዚህ ከቆምነው ውስጥ ማለት ነው። እንደገና ደግሞ መሀል ላይ ደግሞ ተገንብቶ መልክ የያዘ ኮለናችን የቆመ ሰዎች አለን እዚህ ውስጥ። እንዲሁም ደግሞ እንደገና ደግሞ ልስኑ ተደርጎበት ቅርጽ ይዘናል። ሰው ሆነናል። በእውነት ሰው ሆናል። ሰው አይገርምም? ሰው የሰው መልክ የያዝን ሰዎች አለን። እንደው ደግሞ እንደ አክሱም ጽዮን ደግሞ አምሮብን ደግሞ ማርያምን finishing ኣችን በቃ ተጠናቆ እሱ እስኪጠራን ደግሞ ንግስት ወደ ቀኝ በቀኙ ትጠብቀናለች። ወደዛ ለመሄድ የተዘጋጀንም ሰዎች እንኖራለን እዚህ ውስጥ ካረገልን ማለት ነው። እና ከየትኛው ቦታ ላይ ነህ ብላችሁ እዚህ ውስጥ ያላችሁ ሁላችሁም ሁላችሁም ሳትሰጡ መውጣት ክልክል። በቃ እኔ ክህነት ቢኖረኝ አወግዝ ነበር ማርያምን። ግን የሌላችሁን ደግሞ እንኳን እናንተን ገንዘብ አለመኖር የመኖርና ያለመኖራችሁን ጉዳይ አታውቅም። ይችነት አታውቅም። ታዲያስ ድግስም አታሳፍር።
ማድጋው እንዳለቀ የምታውቅ፣ አውቃ ለልጇ እንደምትነግር፣ በእውነት እሱ የሚላችሁን አድርጉ የምትል፣ መሙላት ብቻ አይደለም ማጣፈጥ የምትችል እናት ይዘን አንድም ነገር አይጎልም። ማርያምን ይሄ እኔ ስብከት አይደለም የምናገረው ወይም ደግሞ የሆነ እውቀት አይደለም የምነግራችሁ፣ እምነት ነው የምነግራችሁ። በነገራችን ላይ የዓለማችን ክርክሮች የቤተ ክርስቲያን እምነት የሚባል boundary ባይኖራቸው ፈርሰን ነበር፣ አልቀን ነበር። ድጋሚ እንደገና በለሷን በልተን ጌታ እንደገና ተሰቀልልን እንል ነበር። ማርያምን ግን እምነት የሚባል የሚገርም boundary ቤተክርስቲያን ሰጠችን። በእውነት ሰላም ለኪ ቅድስት ቤተክርስቲያን ብሏት ለዚህ ትልቅ ቤተክርስቲያን እስኪ እልል ብላችሁ እግዚአብሔርን አመስግኑ ማርያም። አዎ፣ ስለዚህ ማንም ሰው ሳይሰጥ እንዳይወጣ። ለመስጠት ደግሞ በቃ ልመና እንደው ታቦትን ያህል ነገር ቆሞ ልመና እንደው እናንተ ቤተክርስቲያን ይባላል እና proposal ሰርቼ ይሄንን ህንድን ልጠይቅልህ፣ ቻይናን ልጠይቅልህ፣ ጀርመንን ልጠይቅ፣ በስንዴና በቆርቆሮ ዘይት የሰሩንን ስራ እናውቃለን። አባቴ በተለበሰ ጨርቅ በታጀለ ጨርቅ እንኳን የተሰራነውን ስራ እናውቃለን። ስለዚህ እየሰራን እንሰራለን። ሁላችሁም ወደ ራሳችሁ ጎዶሎ ተመልከቱ። ማርያም ይህንን ጎዶሎ ሙዩ በሏት፣ ትሞላዋለች። ማርያም ደግሞ አጣፍታ ስትሞላው ደግሞ ማለት ነው ከበፊቱ በዘለለ መልኩ ትሞላዋለች። ስለዚህ በደንብ መንፈሳዊ ተመስጦ ስትሰጡ ማለት ነው።